እንደምን አላችሁ የእግዚአብሔር ቅዱሳን፣ የእግዚአብሔር ቤተሰቦች፣ ሰላም ናችሁ ወይ? እግዚአብሔር የተመሰገነ ይሁን ይህን ጊዜ ስለሰጠን። ዛሬ ከሰቆቃወ ኤርምያስ የመጀመሪያውን ክፍል እናያለን፣ ማለት የመጀመሪያውን ምዕራፍ፣ እሱም በማንበብ እንጀምራለን። ሰቆቃወ ኤርምያስ ምዕራፍ 1። አሌፍ። ሕዝብ ሞልቶባት የነበረች ከተማ ብቻዋን እንዴት ተቀመጠች? በአሕዛብ መካከል ታላቅ የነበረች እንደ መበለት ሆናለች። በአውራጆች መካከል ልዕልት የነበረች ተገዢ ሆናለች። በሌሊት እጅግ ታለቅሳለች፣ እንባዋ በጉንጯ ላይ አለ። ከውሽሞቿ ሁሉ የሚያጽናናት የለም። ወዳጆቿ ሁሉ ወነጀሏት፣ ጠላቶችም ሆኗት። ይሁዳ ስለ መጨነቅና ስለ ባርነት ብዛት ተማረከች። በአሕዛብም መካከል ተቀመጠች፣ ዕረፍትም አላገኘችም። የሚያስጨንቋት ሁሉ ተጨንቃ አገኟት። ወደ ዓመት በዓልም የሚመጣ የለምና የጽዮን መንገዶች አለቀሱ፣ በሮቿም ሁሉ ፈርሰዋል። ካህናቶቿም እየጮኹ ያለቅሳሉ፣ ደናግሎቿም ተጨነቁ፣ እርሷም በምሬት አለች። ስለ ኃጢአቷ ብዛት እግዚአብሔር አስጨንቋታልና አስጨናቂዎቿ ራስ ሆኑ፣ ጠላቶቿም ተከናወነላቸው። ሕፃናቶቿ በአስጨናቂዎች ፊት ተማርከዋል። ከጽዮን ሴት ልጅ ውበቷ ሁሉ ወጥቷል። አለቆቿ ማሰማሪያ እንደማያገኙ ዋላዎች ሆኑ፣ ከሚያባረሯቸውም ፊት ተዳክመው ሄዱ። ኢየሩሳሌም በጭንቀትና በመከራ ወራት ከጥንት ጀምሮ የነበረላትን የከበረን ነገር ሁሉ አሰበች። ሕዝቧ በአስጨናቂዎች እጅ በወደቀ ጊዜ የሚረዳትም በሌላት ጊዜ አስጨናቂዎች አዩአት፣ በመፍረሷም ሳቁ። ኢየሩሳሌም እጅግ ኃጢአት ሰርታለች፣ ስለዚህ ረክሳለች። ያከብሯት የነበሩ ሁሉ ኀፍረተ ሥጋዋን አይተዋታልና አቃለሏት። እርሷም እየጮኸች ታለቅሳለች፣ ወደ ኋላም ዘወር አለች። አደፏ በልብሷ ዘርፍ ነበር፣ ፍጻሜዋን አላሰበችም። ስለዚህ በድንቅ ተዋርዳለች፣ የሚያጽናናትም የለም። አቤቱ ጠላት ከፍ ከፍ ብሏልና መከራዬን ተመልከት። አስጨናቂው በከበረ ነገሯ ሁሉ ላይ እጁን ዘረጋ። ወደ ጉባኤው እንዳይገቡ ያዘዝካቸው አሕዛብ ወደ መቅደሷ ሲገቡ አይታለችና እያለ ይቀጥላል። ካሁን በፊት በቤተ ክርስቲያናችን ከሰቆቃዊ ኤርምያስ አንድም ጥቅስ ጠቅሼ የማውቅ አይመስለኝም። እስከዛሬ በነበረኝ አገልግሎት ከሌሎችም ሰዎች አልሰማሁም። በሌላም ስፍራ ከሰማው አላስታውስም። በጣም ረጅም ጊዜ ነው። አንድ ጊዜ አዲስ አበባ እያለው መንገድ ሲሄድ እህቴ ደወለችልኝና እስቲ ከመጽሐፍ ቅዱስ ላይ ስለ ኢትዮጵያ ከተነገሩ የተስፋ ቃሎች አንዱን ንገረኝ፣ እትዬ እንትና ጠይቀውኝ ነው አለችኝ። የኢትዮጵያ ድንኳኖች ሲጨነቁ አየው የሚለውን የዕንባቆምን ጥቅስ ነግራት በኢየሱስ ስም ብላ ገሰጸች። ከዛ በኋላ ምን አለ ደና ደና ጥቅስ ብትነግረኝ አለችኝ። ሁላችንም ደና ደና ጥቅስ ነው የምንፈልገው። ድሮ በጳጉሜ ወራት ጾምና ጸሎት ሲያበቃ ለአዲሱ ዓመት መሪ ጥቅስ እናነሳ ነበር። የተለያዩ የመጽሐፍ ቅዱስ ጥቅሶች ተመርጠው በክላሰር ላይ ተቆራርጠው ይዘጋጁና እንደ ዕጣ ከዛ መካከል ጸልየን እግዚአብሔር ለአዲሱ ዓመት መሪ ጥቅስ እንዲሰጠን እንጸልይና ጥቅሶች እናነሳለን። ሁሌም ጥቅሶቹ ሲዘጋጁ ከሰው ቁጥር በርከት ይላል። ለምሳሌ 20 ሰው ካለ በጉባኤው የሚዘጋጁት ጥቅሶች ቢያንስ 25 ይሆናሉ። 5 ይተርፋል። ስለዚህ 20 ደና ደና ጥቅስ እናረግና ተስፋ ያለው የሚያጽናና፣ 5 ደግሞ የግሳጼ አይነት መልእክቶች ተግሳጽ ያለባቸውን እናረጋለን። ከዛ በኋላ ጥቂት ሰዎች ያው ተግሳጽ ይደርሳቸዋል። እና በዚህ እግዚአብሔር ይናገር ነበር። ሰዎችም ተነስተው ሲመሰክሩ አስታውሳለሁ። ተገሰጽኩ የሚል ጥቂት ሰው ግን ደግሞ ጌታ ተናገረኝ መልካም የሚል። ከዛ ያ ደግሞ እየሄደ እየሄደ በሂደት ሙሉ በሙሉ ደግ ደግ ጥቅስ ብቻ ወደምንመርጥበት ደረጃ ደረስን። ከዛ ደግሞ አሁን እንደምናየው ቤተክርስቲያን መሪዎች የተቀቡቱ የዓመቱን መሪ ጥቅስ መርጠው የመከናወን ዓመት፣ የስኬት ዓመት፣ የመትረፍረፍ ዓመት፣ የምርኮ ፈጠነ ብዝበዛ ቸኮለ ዓመት እያሉ ይቀጥላሉ። ሁላችንም ደግ ደግ ነገር ብቻ እንመርጣለን። ደግ ያልሆነ ጥቅሶችን እንሸሻለን። በዚህ አግባብ ውስጥ ሰቆቃዊ ኤርምያስን ማን ይፈልገዋል? ምንም ደግ ነገር የለው። ስናነበው ከላይ ጀምሮ የውርደት፣ የእፍረት፣ የሰቆቃ፣ የሐዘን ምዕራፍ ነው። የዋይታ ምዕራፍ ነው። የሚስለው ስዕል የሚዘገንን ነው። እመቤት ጽዮን እንደ መበለት ሆና፣ ልዕልት የነበረችው ተዋርዳ ትቢያ ላይ ወድቃ፣ በአደባባይ እርቃኗን የምትሄድ ሴት፣ በአደባባይ የተደፈረች ሴት፣ በቃ ሁሉ ነገሩ የውርደት፣ የእፍረት፣ የማጣት፣ መሳለቂያ የመሆን መልእክት ነው ያለው። ሰቆቃ ነው። ማን የሰቆቃን ድምፅ ይፈልጋል? ለመሆኑ ይሄ መጽሐፍ እንዴት ሆኖ መጽሐፍ ቅዱስ ውስጥ ገባ ብላችሁ ጠይቃችሁ ታውቃላችሁ? ወይም ደግሞ ምን ሊያደርግ መጽሐፍ ቅዱስ ውስጥ ይሄ ነገር ተገኘ ብሎ የሚጠይቅና ግራ የሚጋባ ሰው ገጥሟችሁ ያውቃል? የሚጠይቁ ሰዎች አሉ። ምን ይሰራል ይሄ የሚሉ። ዛሬ ከሱ ነው የምናየው። ጸልየን እንጀምራለን። ጌታ አምላካችንና አባታችን ሆይ እናመሰግንሃለን። እግዚአብሔር ሆይ ሁሉን የምትገዛ ስለሆንክ በምሕረትህ፣ በዳኝነትህ፣ በፈራጅነትህ፣ በይቅር ባይነትህ አቻ ስለሌለ ምሕረት የሚገባውን ይቅር መባል የሚገባውን የተዋረደ መንፈስ ያለውን ሰው ስለማትንቅ፣ እብሪተኞችን ግን ስለምታዋርድ፣ ትዕቢተኞችን ግን ስለምታዋርድ፣ ለትሑታን ግን ጸጋን ስለምትሰጥ፣ ያዘኑት ግን ባንተ ስለሚጽናኑ፣ የቆሰሉ የተሰበሩ የቆዘሙ ጌታ ሆይ ስለሚጽናኑ፣ የታበዩ ስለሚሰበሩ፣ በፍርድህ አቻ የሌለ እውነተኛ ፈራጅ ስለሆንክ እናመሰግንሃለን። ስለሰጠህን ስለዚህ ጊዜ፣ ስላለንበት ሁኔታና ዘመን፣ ስላለንበት ጊዜ፣ ስለ እያንዳንዱ ነገር ተመስገን። በዚህም መካከል ቃልህን ጌታ ሆይ እንድትገልጥልንና እግዚአብሔር ሆይ ከቃልህ እንድታስተምረን እንጋብዝሃለን። እውነተኛ ተናጋሪ አንተ ነህ። ያላየነውን ጉድለታችንን የምታሳየን፣ ያላየነውን ነውራችንን የምታሳየን፣ የደከምንበትን ጎን የምታሳየን፣ የበረታንበትን የምታሳየን፣ ማሳየት ብቻ አይደለም በድካማችን ብርታት የምትሆነን ጌታ ሆይ አንተ ነህና ተመስገን። በቃልህ ዛሬም አስተምረን፣ ከቃልህ ጸጋን አስታጥቀን፣ ከቃልህ ለመንገዳችን ብርሃን ሁን ጌታ ሆይ አውጣልን። ጌታ ሆይ ያንተ ቃል ብቻ ውስጣችንን ሰርስሮ ከውስጣችን የተደበቀውን ነገር እንዲገልጥ ብርሃን በውስጣችን እንዲሞላ እንለምንሃለን። የሚሆነው ሁሉ ላንተ ክብር ይሁን፣ በኢየሱስ ክርስቶስ ስም አሜን። እመቤት ጽዮን ከዱኝ ብላ ታለቅሳለች። ውሽሞቿን ትከሳለች፣ ትወቅሳለች፣ ታለቅሳለች። በደረሰባት መዓት፣ በደረሰባት ፍዳ ትጮኻለች። ብዙ አይነት ውርደት ገጥሟታል። ይህን እያሰብኩ የነበረው ሰሞኑን በኢትዮጵያ የነበረውን ነገር እያሰብኩ ነው። Innocent ሰዎች፣ ሴቶች፣ ሕፃናት፣ አረጋውያን በዘራቸው ምክንያት ብቻ የሚገደሉባት አገር መሆኗን ሳስብ፣ በየቦታው አንድ ወገን አንድ ሕዝብ ከዛ አካባቢ ባለመሆኑ ብቻ ከየቦታው የሚደበደብ፣ ጠያቂ የሌለው፣ አሳቢ የሌለው ሕዝብ ያለባት አገር መሆኑን ሳስብ በጣም ልቤ አዝኖ ነበርና በዛ ውስጥ ነው ይህን መልእክት ሳስብ የነበረው። ዛሬ እንደምቀጥል ባለፈው ያቆምነውን ነው፣ ግን ደግሞ በልቤ ያለው አሁን ይሄ ሐሳብ ነው። ለመሆኑ ለምን እናነባለን እንዲህ አይነት መልእክት? ሰቆቃወ ኤርምያስን ለምንድን ነው የምናነበው? ምን ይሰራልናል? ባናነበውስ ምን እንጎዳለን? ባናነበው ምን እናጣለን? ብለን ልንጠይቅ እንችላለን። ይቺ ሴት እመቤት ጽዮን በጣም የምታሳዝን ናት። ቁጥር 8ን ስናነበው በአደባባይ ስታመነዝር እንደተገኘች ሴት ልብሷ ተገፎ፣ እንደሱ publicly የሚዋረዱ የሚቀጡ አሉ አመንዝሮች። እንደሱ ሆና እርቃኗን የታየች ያፈረች ሴት ሆና ነው የቀረበችው። እሷ ራሷ እፍረት ይዟት በራሷ ነውር ፊቷን ታዞራለች። ቁጥር 8 ላይ የሚነግረን እንደ መበለት ናት፣ እንደ ተዋረደች ልዕልት ናት፣ እንደ ጋለሞታ ናት፣ ተገዳ እንደተደፈረች ሴት ናት፣ የተከዳች አፍቃሪ ናት፣ የተተወች ሚስት ናት። አምስቱንም ምዕራፎች ስናነባቸው እንደዚህ አይነት ምስል ነው የሚከስቱልን። ወደ አምላኳ ትጮኻለች። ቁጥር 11 ላይ እርቃኔን ነኝ አቤቱ እየኝ፣ ተጎሳቁያለሁ እይ ተመልከተኝ ትላለች። አንድ ቀን ጌታዋን መጥቶ እርቃኑን በአደባባይ እንደሚንጠለጠል ያላወቀች፣ ወደ መቅደስ እንዳይገቡ የከለከልካቸው አሕዛብ ጭራሹን ዛሬ በመዳፈር ገቡ ብላ ትጮኻለች። እንዲህ አይነት መጽሐፍ የውርደት፣ የእፍረት፣ የለቅሶ፣ የሰቆቃ ቃላት እነዚህን ሁሉ ያዘለ መጽሐፍ ምን ይሰራል መጽሐፍ ቅዱስ ውስጥ? ባናነበው ምን እንጎዳለን? የምንጎዳቸው ነገሮች አሉ ባናነባቸው። ቢያንስ ሶስት ነገሮችን እንጎዳለን ሰቆቃወ ኤርምያስን ባናነብ። የመጀመሪያው ሰቆቃወ ኤርምያስን አለማንበብ በመከራ ያሉትን ሰዎች የስቆያንን ድምፅ፣ ዋይታቸውን፣ ጩኸታቸውን ማፈን ነው። ምክንያቱም መጽሐፉ የስቆያን ድምፅ ነው የሞላው። ጠላት ኢየሩሳሌምን ሲወራት፣ ሕዝቦቿ ሲራቡ፣ ልጆቻቸውን ሲበሉ፣ በየሜዳው ሲታረዱ፣ እንደ ውሻ ሬሳ አስክሬናቸው ሲወድቅ፣ ቀባሪ ሲያጡ፣ በየመንገዱ ሲጎተቱ፣ የተከበሩና ታላላቅ የተባሉ ሰዎች እንደ ውሻ በሰንሰለት እየታሰሩ ሲወሰዱ፣ የእግዚአብሔር ቤተ መቅደስ ሲዘረፍ፣ የመጨረሻ አገር የተፈታችበት የውርደት የእፍረት ምዕራፍ ነው። ስለዚህ እንዲህ አይነቱን ዘገባ ችላ ማለት የጦርነት ሰለባዎችን መታሰቢያ እንደ ማፈራረስ ነው። ሰቆቃወ ኤርምያስን ችላ ማለት። በሀገራችን 6 ኪሎ የካቲት 12 አለ የመታሰቢያ ሐውልት። በየካቲት 12 በጨካኙ በግራዚያኒ የተጨፈጨፉ፣ በአካፋ በዶማ ሳይቀር የተጨፈጨፉና የተገደሉ ሰዎች መታሰቢያ። ያንን እንደመናቅ ነው። ያንን እንደማዋረድ ነው። ስማቸውን እንደመፋቅ ነው። መከረኞችን ከምንም እንዳለመቁጠር ነው። የሰቆቃ ድምፃቸውን ማፈን ነው። ታሪካቸውን መርሳት ነው። በሀገራችን ምንም መታሰቢያ የሌላቸው ስማቸው የማይመዘገብ መከረኞች ነበሩ፣ አሁንም አሉ። በየክልሉ የሚገደሉ፣ በየክልሉ የሚፈናቀሉ፣ በየክልሉ እነሱን ያልነካ የማርያም ጠላት የተባለ ይመስል የሚቀጠቀጡ ሰዎች አሉ። ነጋ ጠባ የሚገደሉ፣ የሚታፈኑ ሴቶችና ሕፃናት ሳይቀሩ ባንዲራ ዝቅ የማይደረግላቸው፣ የሐዘን ቀን የማይታወጅላቸው፣ ሞታቸው እንኳ የማይነገርላቸው፣ መንግስት የሚረሳቸው፣ የሃይማኖት ሰዎች አድበስብሰው የሚያልፏቸው ቁጥር ናቸው። እነዚህ አንዳንዶቹ ቁጥርም ለመሆን እንኳን አይበቁም። በሀገራችን ብቻ አይደለም፣ በዓለማችን ላይም ሞልተዋል። የየመንን ስቆያን ማን ያስታውሳቸዋል? የሶሪያን መከረኞች ማን ያስታውሳቸዋል? የዲሞክራቲክ ሪፐብሊክ ኮንጎን የማያባራ ጦርነት ማን ያስታውሳል? የአፍሪካውያን አሜሪካውያንን የሚደርስባቸውን እንግልት ድንገት አንዳንዴ በቪዲዮ ተቀርጾ ዜና ላይ ካላየነው በስተቀር ማን እሱን ከቁም ነገር ስራዬ ብሎ ይቆጥራል? እነዚህ ሁሉ ዋይታ አላቸው። እነዚህ ሁሉ ሰዎች ሰቆቃ አላቸው። እምባና ጭንቅ አላቸው። በየጎዳናው የሚደፈሩ ሕፃናት፣ በየጓዳው የሚደፈሩ ሴቶች፣ ወጣቶች፣ ወንዶችም ጭምር እነዚህ ሁሉ እምባ አላቸው፣ ሰቆቃ አላቸው፣ ጩኸት አላቸው። ሊታፈኑ አይገባም። የሰቆቃው ኤርምያስ ድምፅ የዋይታ ድምፅ ነው። የሰቆቃ ድምፅ ነው። ይሄንን አለማንበብ፣ ይሄንን አለመፈለግ ከዚህ ያጎድለናል። የስቆያኑን መታሰቢያ ማፍረስ ነው። ሐዘናቸውን መርሳት ነው። ችላ ማለት ነው። ማስወገድ ነው። መታሰቢያቸውን ማፍረስ ነው። ልክ እንደሱ ነው የሰቆቃወ ኤርምያስ መጽሐፍ። ባናነበው የምንጎዳው ሁለተኛው ነገር ደግሞ ዘመንተኛዋን ቤተ ክርስቲያን የዋይታ ቋንቋ ያሳጣታል። የእኛ ዘመኗ ቤተ ክርስቲያን እኮ ለሐዘን ቋንቋ የላትም፣ ለሰቆቃ ቋንቋ የላትም፣ ለዋይታ ቋንቋ የላትም። ግፍ ሲደርስ ያንን የምትገልጥበት ቋንቋ፣ የምታለቅስበት ዜማ ሙሾ የላትም። ቋንቋዋ የድል ብቻ ነው። ቋንቋዋ የፈንጠዝያ ብቻ ነው። ቋንቋዋ የበረከት ብቻ ነው። ዜማዋ የስኬት ብቻ ነው። ለብልጽግና ላድርጎልኛል ምስክርነት ነው ቋንቋ ያላት። ለሐዘን ቋንቋ የላትም። ለዋይታ ቋንቋ የላትም። ሕዝብ ሲታረድ፣ ሕዝብ ሲጨፈጨፍ፣ ንጹሐን ግፍ ሲደርስባቸው የምትናገርበት ቋንቋ የላትም። ሰቆቃወ ኤርምያስን አታነበውማ ኬት ይመጣል? ካላነበብነው ቋንቋ እናሳጣታለን ቤተ ክርስቲያንን የሐዘን ቋንቋ። ሰው ሲታወክ፣ ሰው ሲቆስል፣ ሰው ሲዋረድ እኛ ቤት ሰላም ነው። ዋናው እኛ ደህና መሆናችን ነው። ዓለም እየተጨነቀ እኛ ሰላም ነን ብለን እንዘምራለን እንጂ የስቆያኑን ቋንቋ የሐዘን ስብራት፣ ዋይታ የምንገልጥበት ቋንቋ የለንም። ቤተ ክርስቲያን እኔ ቤት ሰላም ነው ብላ ትዘምራለች እንጂ የሐዘን ቋንቋ የላትም። ለልጆቿም አላስተማረችም። ደግ ደግ ቃል ብቻ ታውጃለች። የሐዘን ቃል ትገስጻለች እንጂ አትጠቀምም። ሲጨንቀን ቃል ከየት እናምጣ? ዋይታችንን በምን ቋንቋ እንግለጥ? ሰቆቃዊ ኤርምያስ እሱን ነው የሚነግረን። መጽሐፍ ቅዱስ ሰቆቃዊ ኤርምያስን እዛ ውስጥ ማቀፉ፣ እግዚአብሔር ሰቆቃዊ ኤርምያስን የሰጠን፣ ኢዮብን የሰጠን፣ ከመዝሙር መጽሐፍም በርካቶቹን መዝሙራት የሰጠን፣ ከመዝሙረ ዳዊት ማለቴ ነው፣ ለዚህ አይነቱ ጉዳይ ነው። ጌታችን እንኳን በመስቀል ላይ ሆኖ ዋይታ ነበረው። ዋይታውን የሚገልጥበትን ቋንቋ ያገኘው ከእንደዚህ አይነት ምዕራፎች ነው። አምላኬ አምላኬ ስለምን ተውከኝ አለ ከመዝሙር 22 ላይ። እነዚህ የተቀመጡት ለጭንቅ ቀን ነው። ለጭንቅ ቀን ቋንቋ እናጣለን ሰቆቃዊ ኤርምያስን ችላ ካልነው። ከሀገራቸው በባርነት ለባርነት ተፈንቅለው ተወስደው በነጮች ምድር እርሻ ላይ በሐዘን በቃ እየተገረፉ በረሃብ ሆነው በሸንኮራ እርሻ ውስጥ የሚማገዱት ጥቁሮቹ ነበራቸው ዜማ፣ Negro spiritual የሚባል ወይም sorrow songs የሚሏቸው የዋይታ ዜማ ነበራቸው። ሐዘናቸውን ሰቆቃቸውን የሚገልጡበት ከለቅሷቸው፣ ከጩኸታቸው፣ ከሐዘናቸው፣ ከስብራታቸው ጋር ተቀይጦ ተለውሶ የሚወጣ ዜማ ነበራቸው። የዛሬዋ ቤተ ክርስቲያን ሰቆቃ ሲገጥማት የምትገልጥበት ቋንቋ ያስፈልጋታል። ይህን ቋንቋ ከፈለገች ደግሞ ሰቆቃዊ ኤርምያስን ማንበብ አለባት። ያስፈልገናል። በከባድ ስብራት ውስጥ ስንሆን በምን ቋንቋ ነው የምንገልጠው? በምን ቋንቋ ነው የምናዜመው? የለቅሶ ዜማችን የታል? ያስፈልገናል እኮ የሰቆቃ ዜማ ያስፈልገናል። የታለን? በብሔራቸው ምክንያት ከየክልሉ የሚሰደዱ፣ የሚፈናቀሉ፣ የሚገደሉ፣ በየቀኑ በዛቻ ከዛሬ ነገ መጡብን እያሉ በሞት ጥላ ስር የሚኖሩ ሰዎች ምን ይዘምሩ? ምን እንበላቸው? የመጣውና የሄደው ባለ ጊዜ ሁሉ ሊያፈናቅላቸው መብት ያገኘባቸው እነዚህ ሰዎች፣ ባለቤት የሌላቸው፣ ሐሳቢ የሌላቸው፣ ተቆርቋሪ የሌላቸው ሰዎች ምን ይበሉ? ቤታቸው በራሳቸው ላይ የሚፈርስባቸው፣ በክረምት ያለ መጠለያ ሜዳ ላይ የሚወድቁት፣ ፍርድ ቤት እንኳን ቢወስንላቸው ፍርዱ የማይፈጸምላቸው ሰዎች በምን ዋይታቸውን በምን ቋንቋ ይግለጡ? ሰቆቃዊ ኤርምያስን አለማንበብ ሐዘንን መግለጫ ቋንቋ ያሳጣናል። ቤተ ክርስቲያን የድል ቋንቋ ብቻ ሳይሆን የሐዘን ቋንቋ ያስፈልጋታል። ሐዘኗን የምትገልጥበት የሐዘን ማርሽ ያስፈልጋታል። የለቅሶ ዜማ ያስፈልጋታል። ስለዚህ ይህንን እናጣለን፣ ያጎድለናል። ከዚህ ለዚህ ነው ሐዘናችንን የምንገልጥበት ቋንቋ የለንም፣ ስናዝን የለንም። ሰቆቃዊ ኤርምያስ እሱን ያሳጣናል፣ እሱን አለማንበብ። ሶስተኛ፣ በእግዚአብሔር መልካምነትና በምናልፍበት መከራና ስቃይ መካከል ያለው ተግዳሮት ያመልጠናል። ትግል ነው ሕይወት። እግዚአብሔር መልካም ነው እናውቃለን። ግን ደግሞ ምድር የሐዘን ምድር ናት፣ የእንግልት ናት፣ የዋይታ ናት። የምንሰማው ዜማ የሚያሳዝን ነው። የምንሰማው ዜማ ልብ የሚሰብር ነው። የምንሰማው ዜማ እግዚአብሔር ካልረዳን የሚያቀውስ ነው። ሐዘንተኛ የሚያረግ ነው። ቆዛሚ የሚያረግ ነው። በእግዚአብሔር መልካምነትና በሚያስቆዝመው ሕይወት መካከል ያለውን ተግዳሮት ያሳጣናል። ሕይወት ይሄ ነው፣ ተግዳሮቱ ነው ሕይወት። እግዚአብሔር ካለ ይሄ ሁሉ እኩይ እንዴት ሊኖር ቻለ? እግዚአብሔር ከሌለ ይሄ ሁሉ መልካም እንዴት ሊኖር ቻለ? ብሎ ቅዱስ አውግስጢኖስ ተናግሯል። መዝሙረኛው ብዙ ጥያቄዎች አሉት። ኢዮብ አለው እንዲህ አይነት ቋንቋ በእግዚአብሔር መልካምነትና በሕይወት ትግል መካከል ያለውን ተግዳሮት ፍትጊያ የሚገልጥበት ቋንቋ ኢዮብ አለው። መዝሙረኛው አለው። ኤርምያስ በዚህ በሰቆቃው ውስጥ አለው። በሕይወታችን እንዲህ አይነት ትግል አለ። መልካም ነው እግዚአብሔር እናውቃለን፣ ግን ደግሞ የምናየው ነገር አለ እንዴ የሚያስብል ይሆናል አንዳንዴ። ይህንን ትግል በምን እንገልጠዋለን? መጽሐፍ ቅዱስ እንዲህ አይነት ሙግቶችን አልደበቀብንም።
ይጠይቃል። የታለህ ይላል እግዚአብሔርን። መዝሙረኛው ይጠይቃል፣ ሰቆቀኛው ይጠይቃል፣ መከረኛው ኢዮብ ይጠይቃል። የታለህ ይላል። ዛሬም እንደዚህ የሚሉ አሉ። ለምን አትፈርድልም የሚሉ አሉ። በሐዘን የሚኖሩ ሰዎች አሉ። በዘራቸው የሚቀጠቀጡ ሰዎች አሉ። የመጣ ሄደ ባለ ጊዜ ሁሉ የሚፈርድባቸው ሰዎች አሉ። ያለቅሳሉ ወደ አምላካቸው፣ ይጮኻሉ ወደ እግዚአብሔር። ሕይወት ትግል ነው። ይሄንን ቋንቋ መጽሐፍ ቅዱስ አልደበቀው። እኛ እንደብቀዋለን እንጂ መጽሐፍ ቅዱስ ይሄንን ትግል አልደበቀው። እንዲያውም እግዚአብሔር የለም ባዮቹ በእግዚአብሔር ላይ ከሚያነሱት ጥያቄ የማይተናነስ ጥያቄ በእግዚአብሔር ሰዎች መጽሐፍ ቅዱስ ውስጥ ተነስቷል። በእግዚአብሔር ላይ ኢዮብ አንስቷል። ሰቆቃዊ ኤርምያስ ያነሳል። መዝሙረኛው በብዙ ስፍራዎች እግዚአብሔር ላይ ሙግት ያነሳል። ሰቆቃዊ ኤርምያስን ካላነበብን እነዚህን ሁሉ ነገሮች ነው የምናጣው። ስለዚህ እናነባለን። የሰቆቃዊ ኤርምያስ መልእክት ዋይታ ብቻ አይደለም፣ ኑዛዜም አለው፣ ንስሐ አለው። ኑዛዜ በዋይታው መሃል የኃጢአት ኑዛዜ አለው። እያንዳንዱ ምዕራፍ፣ አምስቱም ምዕራፍ በዚህ የተሰናሰለ ነው። አንዳንዶቹን ማንሳት እንችላለን። ለምሳሌ ምዕራፍ 1 ላይ ቁጥር 5ን፣ ቁጥር 8ን፣ ቁጥር 14ን ማየት እንችላለን። ኑዛዜ ቁጥር 5 ስለ ኃጢአቷ ብዛት እግዚአብሔር አስጨንቋታል ይላል። ስለ ኃጢአቷ ብዛት። ቁጥር 8 እጅግ ኃጢአት ሰርታለች፣ ስለዚህ ረክሳለች ይላል። ቁጥር 14 የኃጢአቶቼን ቀንበር በእጁ ተይዛለች። የኃጢአቶቼ ቀንበር ሶስቱም ቦታ ላይ ኃጢአቶቼ ነው የሚለው። ኤርምያስ ነው የሚናገረው ጽዮንን ወክሎ። በጽዮን አንደበት የጽዮን ሐዘን በሱ አንደበት ነው የሚነገረው። ስለዚህ ይናገራል ሐዘንን፣ ኑዛዜን ማለት ነው። ኃጢአተኛ ነኝ እያለ። ምዕራፍ 2ንም ብንመለከት ቁጥር 1 ለምሳሌ ቁጥር 14 ጌታ በቁጣው የጽዮንን ሴት ልጅ እንደምን አደመናት። አገላለጡ አደመናት። የእስራኤል ውበት ከሰማይ ወደ ምድር ተጣለ፣ በቁጣውም ቀን የእግሩን መረገጫ አላሰበም ይላል። ቁጥር 14 ነቢያቶችሽ ከንቱና ሐሰተኛ ራእይ አይተውልሻል፣ ምርኮሽንም ይመልሱ ዘንድ በደልሽን አልገለጡም። በደልሽን ነቢያቶቿ እየሸነገሏት ነው ያለፉት፣ በደሏን አልተናገሩም። ስለዚህ አሁን በደሏን እየተናዘዘች ነው ያለችው። ቁጥር 17ም እንደሱ ነው የሚለን። እግዚአብሔር ያሰበውን አደረገ፣ በቀድሞ ዘመን ያዘዘውን ቃል ፈጸመ፣ አፈረሰ፣ አራራም። ለምንድን ነው? በኃጢአቷ ምክንያት እንደሚቀጣት አስቀድሞ እግዚአብሔር በተደጋጋሚ ሲያስጠነቅቃት ስለነበረ ማለት ነው። ምዕራፍ 3ም ብናነብ ምዕራፍ 4ም ላይ ምዕራፍ 5ም ላይ አለ በኃጢአቷ ምክንያት እንደሆነ። ስለዚህ ኑዛዜ ያለው ኃጢአተኛ ነኝ፣ በደለኛ ነኝ፣ በኃጢአቴ ምክንያት ደረሰብኝ የሚል አለ። ከኢዮብ መጽሐፍ የሚለየው ይሄ ነው። የኢዮብ መጽሐፍ ላይ እኔ ምንም አልተገኘብኝም፣ ያለ ምክንያት ደረሰብኝ ነው የሚለው። እዚህ ቦታ ግን በደሏንም እያሰበች ግን ደግሞ ዋይታና ሰቆቃዋን የምታሰማ ናት። ውድቀቷን ሳትከድን እንዲደርስላትና እንዲታደጋት እግዚአብሔርንም ደግሞ ትማጠናለች። የሰቆቃ መልእክቶቿ ፋይዳ የኃጢአት ኑዛዜዋ ብቻ ሳይሆን የምህረት ፍለጋ ጩኸት ነው። ኃጢአተኞች እንኳን በኃጢአታቸው ምክንያት በደረሰባቸው ነገር ምህረትን ይማጠናሉ። ስለዚህ ታደገኝ የሚል ነው። በደሏን ትናዘዛለች፣ እንደገና ደግሞ ምህረትን ትማጠናለች። ምህረትን የመፈለግ የእግዚአብሔርን ትድግና የመፈለግ ጩኸት ነው፣ ጣር ነው። እኛም እርሷን በማትክደው ኃጢአቷ ላይ እንደተፈረደባት እያወቅን እንኳን በመከራዋ ሐዘኔታ ይሰማናል። ከኩነናው ጋር ሐዘኔታ አለን። ሰዎች በበደላቸው ምክንያት አንዳች ነገር ቢደርስባቸው እንኳን በበደላቸው ምክንያት እንደሆነ እያወቅን ሐዘኔታ አለን፣ ይሰማናል ሐዘኔታ። ሰቆቃዊ ኤርምያስ እንደሱ ነው። ሐዘኔታ ይጠይቀናል እኛ። ቀጥሎ ሌላኛው ደግሞ ከኑዛዜ በተጨማሪ የፍትህ ጥያቄ አለ። የፍትህ ምክንያቱም ኢየሩሳሌም ይሄ ሁሉ ዱላ የደረሰባት፣ ይሄ ሁሉ ውርጅብኝ የደረሰባት በባቢሎናውያን ነው ያዋረዷት፣ ያዝረከረኳት፣ በቃ ትቢያ ላይ ያረጓት፣ ከተማይቱን ያፈራረሱት፣ ያቃጠሉት፣ የዘረፉት ባቢሎናውያን ናቸው። እግዚአብሔር ነው የላካቸው። የደረሰባት በበደሏ ምክንያት ነው። Fair ነበር እግዚአብሔር። ግን እንደዛም ሆኖ ግን ፍትህ ትጠይቃለች። ቁጥር 18 ላይ፣ ምዕራፍ 1 ላይ ነው ዛሬ ያለነው። ምዕራፍ 1 ቁጥር 18፣ በአፉ ነገር ላይ አመፅ አድርጌያለሁና ትላለች። አድርጌያለሁና እግዚአብሔር ጻድቅ ነው። እናንተ አሕዛብ ሁሉ እባካችሁ ስሙ፣ መከራዬንም ተመልከቱ። ደናግሎቼና ጎበዛዝቴ ተማርከው ሄዱ እያለች ትቀጥልና ቁጥር 21 እኔ እየጮኩ እንደማለቅስ ሰምተዋል፣ የሚያጽናናኝ የለም። ጠላቶቼ ሁሉ ስለ መከራዬ ሰምተዋል። አንተ አድርገኸዋልና ደስ አላቸው። ስለ እርሱ የተናገርከውን ቀን ታመጣለህ፣ እነርሱም እንደ እኔ ይሆናሉ። ልቅሶዬ እጅግ ነውና ልቤም ደክሟልና ክፋታቸው ሁሉ ወደፊት ይድረስ። ስለ ኃጢአቴ ሁሉ እንዳደረክብኝ አድርግባቸው። እኔን ያረክብኝ ስለ ኃጢአቴ ነው። ትክክል ነህ፣ አልተሳሳትክም። Deserve የማረገው ነገር ነው የመጣብኝ። ቀድመህ አስጠንቅቀህ ነበር፣ ተናግረህ ነበር፣ ቃልህን አልጠበቅኩምና ሆኖብኛል። ባደረክብኝ ነገር ጻድቅ ነህ፣ ግን ደግሞ እነሱንም እንዳደረጉብኝ አድርግባቸው። ክፋታቸው ወደፊት ይድረስ፣ የኔ ክፋት እንደደረሰ። ስለዚህ ከኑዛዜ ቀጥሎ የፍትህ ጥያቄ ነው። ጨካኞች ናቸው ባቢሎናውያን፣ አረመኔዎች ናቸው ባቢሎናውያን። እኔ እየተቀጣው ነው፣ አቀጣጣቸው ግን ደስ ብሏቸዋል በእኔ ውርደት። ሐዘኔታ በልባቸው የለም። እየተቀጣው ሲሆን እየተደሰቱ ነው ይህንን እያደረጉ ያሉት። ስለዚህ እኔ ክፋቴ እንዳገኘኝ እነሱንም ክፋታቸው እንዲያገኛቸው አድርግ። በእኔ ላይ በጥፋቴ እንደፈረድክ በእነሱም ጥፋት ላይ ፍረድ እግዚአብሔር ሆይ። እኔ እየተቀጣው ነው በጥፋቴ፣ እነሱንም በክፋታቸው ቅጣቸው የሚል ጥያቄ ነው ያለው፣ ጩኸት ነው ያለው። ስለዚህ እኔ እጄን እንዳገኘው እነሱም ያገኙ። ማዘን ነበረባቸው ባቢሎናውያን። እግዚአብሔር እስራኤልን እንደቀጣት እያዩ፣ ማለት ይሁዳን እንደቀጣት እያዩ በሐዘኔታ መቅጣት ሲገባቸው በደስታ ቀን የወጣላቸው ስለሆኑ፣ ድሉ የነሱ ስለሆነ፣ ዘመኑ ጊዜው የነሱ ስለሆነ እስራኤልን እያዋረዱ ደስ እያላቸው ነበር የሚቀጧት። ስለዚህ ይድረስባቸው የእጃቸው ብላ ትጮኻለች። ቀጥሎ መታሰቢያዎች ናቸው። ሰቆቃዊ ኤርምያስ የጦርነት መታሰቢያዎች የሚያስፈልጉት ለምንድን ነው? እንዳንዘነጋቸው ነው። የሆሎኮስት መታሰቢያ ያስፈለገው ለምንድን ነው? በየቦታው ለምንድን ነው ያስፈለገው? እንዳንረሳ ብቻ አይደለም። መካድ አለ። የሰው ልጆች ይክዳሉ። የለም አልተፈጸመም፣ ሆሎካስት አልተካሄደም፣ የለም ብለው ይክዳሉ። በሀገራችን የቀይ ሽብር ሐውልት ለምን ቆመ? እንዳንረሳ፣ ከተረሳ ስለሚደገም እንዳይደገም ለማለት ነው የተደረገው። አልፏል እኮ ታሪኩ። እስራኤል ከስደት ተመልሳለች። ምርኮ አብቅቷል። መቅደሱ የፈረሰው እንደገና ተገንብቷል። ሕይወት ቀጥሏል። የትላንቱ ታሪክ ግን አልተነሳም። በምርኮ ወቅት ያ ትውልድ ያረፈበት መከራ፣ የወረደበት ውርጅብኝ፣ ያለፈበት መከራ፣ ሐዘኑና ሰቆቃው የዛ ትውልድ ተዘግቦ መቀመጥ ነበረበት። መረሳት የለበትም። መታሰቢያ ነው። ነገ እንዳይደገም መልእክት ያስተላልፋል። ስለዚህ ሰቆቃዊ ኤርምያስ ኑዛዜ ያለው፣ የፍትህ ወይም የፍርድ ጥያቄ ያለው መታሰቢያ ነው። ሰቆቃዊ ኤርምያስ የእግዚአብሔር ድምፅ አይሰማበትም። ኤርምያስ ሙሾውን ሲያወርድ እግዚአብሔር ጸጥ እንዳለ ነው። አምስቱንም ምዕራፍ ብታነቡ እግዚአብሔር የተናገረበት አንድም ስፍራ የለም። ከዚህ በፊት የተናገረው በአንድ ቦታ ላይ ብቻ ተጠቅሷል። በምዕራፍ 3 ቁጥር 5 ላይ ታስታውሳለች። ከዚህ በፊት የተናገራትን ነገር ይቅርታ፣ ቁጥር 57 ላይ ታስታውሳለች። በጠራሁ ቀን ቀርበ አትፍራ አልክ የሚል ድምፅ ብቻ አለ። አለቀ። በፊት የተናገረው። በተረፈ አምስቱንም ምዕራፍ ስናነብ አንድም የእግዚአብሔር ድምፅ የለበት። ስለዚህ ሐዘንተኞቹ ጭንቃቸውን ዋይታቸውን አንጠፍጥፈው እንዲናገሩ ፈቅዶ እግዚአብሔር ዝም ብሏል። አላቋረጣቸውም። ሊያጽናናቸውም ሆነ ሊያርማቸው፣ ሊያብራራላቸውም ሆነ ምክንያቱን ሊያስረዳቸው አላቋረጣቸው። ይጨርሱ፣ እርማቸውን ይወጡ፣ ለቅሷቸውን ይጨርሱ። አላቋረጣቸውም። ዝምታው ግን በበጎ መልኩ መወሰድ አለበት። እግዚአብሔር ዝም ማለቱ የሚነግረን ነገር አለው። እውነት መነገር አለበት። ለቅሶ መነገር አለበት። መለቀስ አለበት። ሰቆቃ መተንፈስ አለበት። ውስጥ ያለ ቋጠሮ መውጣት አለበት። ዋይታ መታፈን የለበትም። ጩኸት መታፈን የለበትም። ሰቆቃ መታፈን የለበትም። Edit ሳይደረግ መተላለፍ ነው ያለበት። በዚህ ሁሉ መካከል ድምፁ ያልተሰማው እግዚአብሔር ይሄ ድምፁ የሌለበትን መጽሐፍ ግን የእግዚአብሔር ቃል እንዲባል ፈቅዷል። በጠቅላላው መጽሐፍ ቅዱስ ውስጥ አንድ መጽሐፍ ሆኖ እንዲገባ ፈቅዷል። ድምፁ የለበትም፣ ግን የእግዚአብሔር ቃል ነው። መዝሙረኛው በምዕራፍ 19 ላይ እንዳለ ቀን ለቀን ነገርን ታወጣለች ሲል ነገር የለም መናገርም የለም ድምፃቸውም አይሰማም ይልና ድምፃቸው ወደ ምድር ሁሉ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። ድምፅ የላቸው ግን ድምፃቸው ወጣ ይላል። ለካ እግዚአብሔር ዝም ያለው የሚናገረው አጥቶ አይደለም። በእርግጥ እግዚአብሔር አስቀድሞም ተናግሮ ነበር ይሄ ሁሉ እንደሚሆን። ከዚህ በኋላም ግን እግዚአብሔር ይናገራል መጽናናት። በተለይ ኢሳይያስ ከምዕራፍ 40 ጀምረን እስከ 55 ብናነበው፣ በአንድ ቁጭታ በተለይ ተቀምጠን ብናነበው፣ ሰቆቃዊ ኤርምያስን አንብበን ወዲያው ወደ ኢሳይያስ ከ40 እስከ 55 ወዳለው ብንቀጥል ለዚህኛው ዋይታ መልስ ሆኖ ነው የቀረበው። አስቀድሞ እግዚአብሔር ተናግሮ ነበር። ኢሳይያስ 40 ሲጀምር አጽናኑ ሕዝቤን አጽናኑ እያለ ነው የሚናገረው። መደዳውን ብናነበው መልስ ነው ለሰቆቃዊ ኤርምያስ መልስ ተናግሯል። እግዚአብሔር አስቀድሞ ተናግሮ ነበር፣ አጽናኑ። እሷ ግን የሚያጽናናኝ የለም ነበር የምትለው። እስቲ ምዕራፍ 1 ቁጥር 2ን እናንብበው። ምዕራፍ 1 ቁጥር 2ን ስናነብ የሚያጽናናኝ የለም ነው። በሌሊት እጅግ ታለቅሳለች፣ እንባም በጉንጮቿ ላይ አለ፣ ከውሽሞቿም ሁሉ የሚያጽናናት የለም ነው የሚለው። ቁጥር 16፣ 17፣ 21ንም ብናነበው 16 የሚያጽናናኝ ነፍሴንም የሚያበረታ ከኔ ርቋል ትላለች። ቁጥር 17ም ላይ ጽዮን እጇን ዘረጋች የሚያጽናናትም የለም ይላል። ቁጥር 21 ላይ እኔ እየጮህኩ እንደማለቅስ ሰምተዋል የሚያጽናናኝም የለም ትላለች። በሙሉ ጥያቄዋ መጽናናት ነው። ኢሳይያስን ስናነበው ግን ሁላችን እንደምናውቀው ኢሳይያስ ምዕራፍ 40 ላይ አጽናኑ ሕዝቤን አጽናኑ ብሎ ቁጥር 1ና ቁጥር 2 ላይ ይናገራል። ለዚሁ መልስ ነው የሚነግራት። ምዕራፍ 49ንም ስናነብ ደግሞ ኢሳይያስ ቁጥር 13 ላይ እግዚአብሔር ሕዝቡን አጽናንቷልና እያለ ነው የሚቀጥለው። ምዕራፍ 51 ቁጥር 3 እና 12ንም ስናነብ ያንኑ ነው የሚነግር፣ ስለ መጽናናት ነው የሚነግራት። እንደገና ደግሞ ሰቆቃዊ ኤርምያስ ላይ ተመልሰን እዛው ምዕራፍ 1 ላይ ማለት ነው ቁጥር 5ን ብናነብ ሌላ የምትናገራቸውን ነገሮች እግዚአብሔር እየሰበሰበ መልስ ይሰጣል በኢሳይያስ በኩል። ምዕራፍ 1 ቁጥር 5 እና 20ን እናንብበው። ስለ ኃጢአቷ ብዛት እግዚአብሔር አስጨንቋታልና አስጨናቂዎቿ ራስ ሆኑ፣ ጠላቶቿም ተከናወነላቸው፣ ሕፃናቶቿ በአስጨናቂዎች ፊት ተማርከዋል። ስለ ልጆቿ ነው የሚያወራው። ቁጥር 20 አቤቱ ተጨንቄያለሁ፣ አንጀቴም ታውኮብኛል፣ ተመልከት፣ ዓመፃን ፈጽሞ አድርጌያለሁ፣ ልቤ በውስጤ ተገላበጠብኝ፣ በሜዳ ሰይፍ ልጆቼን አጠፋ፣ በቤትም ሞት አለ እያለች ልጆቿን ስለ ማጣቷ ነው የምትናገረው። ኢሳይያስ 49 ላይ ግን ለዚህ መልስ ይሰጣታል። ኢሳይያስ 49 ከ17 ጀምሮ ልጆችሽ ይፈጥናሉ፣ ያፈረሱሽና ያወደሙሽ ከአንቺ ዘንድ ይወጣሉ። ዓይኖችሽን አንስተሽ በዙሪያሽ ተመልከች፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። እኔ ሕያው ነኝና እነዚህን ሁሉ እንደ ጌጥ ትለብሻቸዋለሽ፣ እንደ ሙሽራም ትጎናጸፊያቸዋለሽ ይላል እግዚአብሔር። ቁጥር 20 የወላድ መካን ከሆንሽ በኋላ የተወለዱልሽ ልጆችሽ በጆሮሽ ስፍራ ጠቦኛልና እቀመጥ ዘንድ ቦታ አስፊልኝ ይላሉ። አንቺም በልብሽ የወላድ መካን ሆኛለሁና እኔም ብቻዬን ተሰድጃለሁና ተቅበዝብዣለሁምና እነዚህን ማን ወለደልኝ? እነዚህንስ ማን አሳደጋቸው? እነሆ ብቻዬን ቀርቼ ነበር፣ እነዚህም ወዴት ነበሩ ትያለሽ ይላታል። ስለዚህ ታለቅስ ነበር በልጆቿ ምክንያት፣ ግን እግዚአብሔር አስቀድሞ ተናግሯል። ከምርኮ በኋላ ስለሚሆነው ነገር መልስ ሰጥቷት ነበረ። እንደገና ደግሞ ምዕራፍ 5ንም ብንመለከት ሰቆቃዊ ኤርምያስ ማለት ነው። ምዕራፍ 5 ቁጥር 20 ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተወናለህ ትላለች። ስለዚህ ስለ መተው ነው የምታወራው።
ግን ኢሳይያስ መጽሐፍ ይሄንኑ ነው መልስ የሚሰጣት። ስለምን ትተወናለህ ነው ያለችው። ኢሳይያስ ምዕራፍ 49፣ ኢሳይያስ ምዕራፍ 49 ቁጥር 14 ላይ ምን ይላታል? ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በትክክል ያለችውን ነው የሚላት አለች። ከዛ በኋላ በውኑ ሴት ከማጸኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም እያለ ነው የሚነግራት። ከዛም በኋላ ብናነበው ኢሳይያስ 54ም ከ6 እስከ 8 ብናነበው ይሄንኑ ነው የሚነግራት። ስለዚህ እግዚአብሔር በሰቆቃወ ኤርምያስ ዝም ቢልም እሷ ለምትለው ነገር አስቀድሞ መልስ ሰጥቷታል። ኢሳይያስ ምዕራፍ 40 እስከ 15 ከምርኮ በኋላ ሲመለሱ ስለሚሆነው ነገር የሚናገር ነው። ጭብጡ ከምርኮ መልስ ስላለው ነገር ነው። ስለዚህ ዝም ብሏል ሰቆቃወ ኤርምያስ ውስጥ። ግን ደግሞ ትልቁን ስዕል ስንወስደው፣ ጠቅላላውን መጽሐፍ ቅዱስ ስንወስደው ዝም አላለም። ምክንያቱም ከዘፍጥረት እስከ ራዕይ ብንወስድ አንድ ረጅም የቤዛዎት ታሪክ ነው መጽሐፍ ቅዱስ እንጂ መጽሐፍ ቅዱስ የተበጣጠሱ ታሪኮች ጥርቅም ወይም ደግሞ የወርቃማ ጥቅሶች ማውጫ ወይም ደግሞ ስብስብ አይደለም። ታዲያ እኛ ምን እናድርግ? ሰቆቃወ ኤርምያስን አንብበን ምን እናድርግ? ሮሜ 12:15 እንደሚል ከሚያለቅሱ ጋር አልቅሱ። ደስ ከሚላቸው ጋር ደስ መሰኘት ብቻ ሳይሆን ከሚያለቅሱ ጋር አልቅሱ። በጦርነት ከሚያለቅሱ ጋር አልቅሱ። በረሃብ ከሚያለቅሱ ጋር አልቅሱ። በብሔራቸው ምክንያት ከሚፈናቀሉና ለሞት ተጋልጠው ከሚሰጡ ጋር አልቅሱ። እናልቅስ። ከሚገደሉ ጋር እናልቅስ። የጸጥታ ሰራዊት ከማይደርስላቸው ሟቾች ጋር እናልቅስ። በኤችአይቪ ከሚሞቱት ጋር እናልቅስ። በረሃብ ከሚጠወልጉት ጋር እናልቅስ። ቤታቸው ፈርሶ ያለመጠለያ ሜዳ ላይ ተበትነው ከሚቀሩት ጋር እናልቅስ። ጌታችን ኢየሱስ ክርስቶስም እንደ እመቤት ጽዮን አልቅሷል። ልክ እንደሷ እርሱም በወዳጆቹ ተትቷል። ጠላቶቹ ተሳልቀውበታል። መንገድ ኃላፊዎች እየዘበቱ ራሳቸውን ነቅንቀውበታል። እንደ እርሷ ልብሱን ተገፎ እርቃኑን በአደባባይ ላይ ተሰቅሏል። በሕዝብ ፊት ተዋርዷል። የሚያጽናናው አልነበረም። ስለዚህ ጌታችንን እያሰብን ሰቆቃ ከሞላበት ሕይወት ከሚመሩ ሰዎች ጋር እንዘን፣ ከሚያለቅሱ ጋር እናልቅስ። በሀገራችን የሚያለቅሱ ብዙ ሰዎች አሉ። በየቀኑ ነገሮች እየባሰባቸው ከድጡ ወደ ማጡ እየሆኑ ነው የሚመስለው። በዚህ ውስጥ ብዙ የሚሰበሩ ሰዎች፣ የሚሞቱ ሰዎች፣ የሚፈናቀሉ ሰዎች፣ ቤታቸው ሐዘን የሞላባቸው ሰዎች አሉ። ከሚያለቅሱ ጋር እንድናለቅስ ነው የሚያስፈልገው። ከሚያዝኑ ጋር ማዘን። ግን ደግሞ ይሄ ብቻ አይደለም፣ ተስፋም አለ። በዚሁ በዋይታ መጽሐፍ ውስጥ እንኳን ተስፋ አለ። ምዕራፍ 3 ቁጥር 21 በሌሎች ትርጉሞች ላንብበው ተስፋ መኖሩን በግልጽ ስለሚያሳይ። አዲሱ መደበኛ ትርጉም እንግዲያስ ተስፋ አለኝ በማለት ነው የሚናገረው። አዲስ ትርጉም ደግሞ እንደዚህ ይላል፣ ይህን አንድ ነገር በማስብበት ጊዜ በተስፋ እሞላለሁ ይላል። ይኸውም ይልና የትኛው እንደሆነ ይናገራል። ምንድን ነው? ይህንን አንድ ነገር ባሰብኩ ጊዜ በተስፋ እሞላለሁ። የቱን አንድ ነገር ባሰበች ጊዜ? ቁጥር 21 ይነግረናል። ቁጥር 21 ከቁጥር 22 ጀምሮ ምዕራፍ 3 ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነት ብዙ ነው። ነፍሴ እግዚአብሔር ዕድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው፣ እርሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ይሄንን ሳስበው ተስፋ እሞላለሁ። ምኑን ስታስበው ነው ተስፋ የምትሞላው? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። እንደ ክፋታችን ቢሆን ወይም እንደታሰበብን ቢሆን፣ እንደ ጨካኞቹ ቢሆን፣ እንደ ነፍሰ ገዳዮቹ ቢሆን፣ እንደ እቡያኑ ቢሆን፣ እንደ ትዕቢተኞቹ ቢሆን፣ እንደ ጨካኞቹ ቢሆን ኖሮ አንተርፍም ነበር። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ለምን? ርኅራሄው አያልቅም።
ማለዳ ማለዳ አዲስ ነው። ታማኝነቱ ብዙ ነው። ስለዚህ እግዚአብሔር ዕድል ፈንታዬ ነው። ስለዚህ ተስፋ አደርገዋለሁ። እግዚአብሔር በተስፋ ለሚጠብቁት ለምትሻውም ነፍስ መልካም ነው። ስለዚህ ሰው ዝም ብሎ የእግዚአብሔርን ማዳን ቢያስብ፣ ተስፋ ቢያደርግ መልካም ነው። ስለዚህ በሀገራችን በሚካሄደውም ጉዳይ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ይሄን ነው የምናስበው። ለሐዘንተኞቹ፣ ለስዱዳኑ፣ ለስቁያኑ፣ ለግፉዋኑ እያለቀስን አብረናቸው ዝም ብለን ግን የእግዚአብሔርን ማዳን እንጠብቃለን። ርኅራኄው ስለማያልቅ፣ ያልጠፋነው ከምሕረቱ የተነሳ ስለሆነ፣ የታሰበ ሁሉ ስላልሆነ፣ እግዚአብሔር በዚህም ውስጥ እንኳን ፈቃዱ ስለሚፈጸም፣ በዚህም ውስጥ እንኳን እግዚአብሔር ስለሚራራ ተስፋ እናደርጋለን። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ተስፋ አለ። እግዚአብሔር ካለ ተስፋ አለ። እግዚአብሔር ካለ ተስፋ አለ። ወገኖቼ፣ የሰቆቃ ድምፅ ቢኖርም እግዚአብሔር ካለ ተስፋ አለ። እግዚአብሔር ብርሃን ነው። ጨለማን የሚያበራ፣ ጨለማን የሚገልጥ አምላክ ነው። ይህንን ድቅድቅ ጨለማ እግዚአብሔር ይገፈዋል፣ ይገልጠዋል። ብርሃን እናያለን። ይመጣል ብርሃን። እግዚአብሔር ያየናል። ልመናችንን፣ ጩኸታችንን፣ እንባችንን እግዚአብሔር እንደ ቤተ ክርስቲያን ከጮህን እግዚአብሔር ብርሃን ያመጣል። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ተስፋ አለ። እግዚአብሔር ካለ ተስፋ አለ። የጌታ ጸጋና ሰላም ከሁላችን ጋር ይሁን።